የፍቅር ባሪያዎች እንሆን ይሆናል እንጂ የፍርሃት ባሪያዎች አንሆንም። የጠፋነውም መቼ ነው ከተባለ እንትና እኮ የሚባል ዜና አይነበብም። እንትናም የጠፋችው እንትናም የጠፋው ዘፍጥረት 3 ላይ ነው። ሁሉም ደግሞ የተገኘው የመስቀሉ ስራ ላይ እና ያልተገኘ አለ ወይ? ያ አንድ አዳም ሁላችንን ካጠፋን በመስቀል ላይ የታዘዘው ሁላችን እንዴት አያገኘንም? እግዚአብሔርን በተመለከተ ዓለም ሁሉ ተገኝታለች። በማ? በክርስቶስ ኢየሱስ። ስለዚህ ስብከቱ ሊሆን የሚገባው እንደ በደሉ መጠን ሳይሆን እንደ ጸጋው ብዛት የተገለጠ የእግዚአብሔር ምሕረት አለ። እኛስ 2000 ዓመት ወደ ኋላ፣ ኢሳይያስ እኮ 750 ዓመት በኋላ past እያለ ነው የሚያወራው። ይሄ እኮ የመንፈስ እይታ ነው። እነሆ ድንግል ትጸንሳለች እሺ ሲባል በደላችን ወስዶታል። መቼ መጥቶ ነው የሚወስደው? ወስዶታል። ተፈውሰናል። እንዴ መቼ መጥቶ ነው የሚፈውሰን? ተፈውሰናል። እንደዚህ የወላችሁ የተዘባረቀ አቆጣጠር በመንፈስ ዓለም ካልጀመር ይሄኛውን ዓለም መግዛት አንችልም። ልከውን ልከውን ጨረሱን ከኢትዮጵያ ልከውን ትወጫለሽ በቅርብ። እኛም ደግሞ ደስ የሚልን በቃ እንልና ከዛ በኋላ አባረው ያስወጡን ሀገር ስንመጣ ፓስተር እንዲህ አልጠበኩም፣ አንተ ደግሞ ጭነ መልሰኝ። እነሱ ከሀገር ቤት ሲልኩን እኛ ከዚህ ጭነን ስንመልስ፣ እውነቴን እኮ ነው የምላችሁ፣ ስሙኝ እንዴ እኔና እናንተ ከዚህ በኋላ ማደግ አለብን። ክርስቶስ ኢየሱስ ላይ የተመሰረተ ሰው ማንም በፈለገው ሰዓት መጥቶ destiny ውን አይቀይርበትም። Destiny ው ክርስቶስ ኢየሱስ ነው። ወደፊት እባርካለሁ የሚል ትንቢት ስትሰሙ እንዲህ አድርጋችሁ ተባርኬያለሁ ማለት መጀመር አለብን። ከቅርብ ጊዜ በኋላ በጣም ብዙ ነገሮች ወደ አንተ ይመጣሉ፣ መጥተውልኛል ብለን እንድናውጅ መማር መጀመር አለብን። ምን እያልኳችሁ ነው? እግዚአብሔር ስለ ወደፊት አይናገርም? ይናገራል። ግን የሚነገር ነገር ሁሉ የተሰራው ነገር ላይ ቆሞ መሆን አለበት። የማይሞቀው የማይቀዘቅዘው generation፣ ልቡ የሚቃጠለው በክርስቶስ ያለቀ ስራ ላይ የሆነ። እወድሻለሁ መባል የለብንም፣ ተወደናል። እኔ አሁን እያልኳቸው ያለ ነቢያቶች እኮ እኛ መካከል ይነሱ እያልኳችሁ ነው። ግን የምንፈልጋቸው ነቢያቶች የህልም እንጀራ የሚሰጡን ነቢያቶች አይደል። የምንፈልገው ባለቀው ነገር ላይ ሆነው የእግዚአብሔርን ትልቅ አጀንዳ፣ እንደውም ስለኛ ጉዳይ ሳይሆን ስለሚወረስ ከተማ፣ ስለምንገባበት ሀገር ትልልቅ ነገር የሚነግሩን ነቢያቶች እግዚአብሔር ይስጠን። ስሜን በነገረኝ፣ ስሜን በነገረኝ እንዴ እሷ እየተቃወምኳቸው አይደለም፣ ግን በጣም የሚያሳዝነኝ አሁንም ስም ላይ ነው። በቃ ስማችሁንም አባታችሁ ነግሯችኋል። የዚች church destiny ስም መነጋገር አይደለም። ከዚህም የሚበልጥ ታያላችሁ ነው የተባልነው። እኛ የምንፈልገው ወደ መንፈሳዊ ዓለም ክልል ገብተን ያልታዩ ነገሮችን ወደ ምድር ማምጣት እንጂ እዚህ ጋር የግል ጉዳያችን ላይ እየተንሸራሸርን አብረን ድግስ የምንደግስበት ዘመንን አንፈልግም። የትኛውም revival እኛን የሚመጥን revival የቱ ነው ካላችሁኝ፣ ትክክለኛ እነ ኤልሳ እነ ኤልያስ የገቡበት አይነት በቃ እኔ የሚታየኝ እሱ ነው። ኢየሱስ የሰራውን የሚሰራ ትውልድ እንጂ የምንፈልገው የሆነ ቦታ ላይ የተገኘ ነገር ለምን መሰላችሁ? ነገ የእነሱን ነገር impart አድርጋችሁ እንድታራምዱ ከጸጋው ውጪ ትምህርታችሁ መሆን ያለበት የክርስቶስ ኢየሱስ ፍጹም ስራ ነው። No ጸጋው ማንም ጋር ሊወድቅ ይችላል። መልእክቱ ግን የማይቀየር የመስቀሉ ቃል ነው። እሱ ላይ መጨከን አለባችሁ። ዛሬ ይሄን የምናገርበት ነገር እኔ I don't know ተዘጋጅቼም አይደለም የመጣሁት፣ ግን shape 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 ያዙ፣ መስተካከል አለብን። እኔ እንዴት nation እንደሚወሰድ ሀገር እንዴት እንደምንወስድ እንድታሳዩን እንጂ የምንፈልገው no አንፈልግም እንደዚህ አይነት ነገር no። ትልልቅ ነገር ማየት ጀምሩ። ከዚህ የሚበልጥ ነገር ታያለህ የተባለው እኮ ናትናኤል ስምህን ስለነገርኩ አደነክ፣ ሰማይ ሲከፈት አለ። በሰው ልጅ ላይ መላእክቶች ሲወርዱና ሲወጡ ገና ታያለህ። ያልታዩ በጣም ብዙ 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 ጥበቦች በሰማያዊ ስፍራ ለቤተ ክርስቲያን ተሰውረው የተቀመጡ። በአንደበታችሁ አታፍርሱ። የመስቀሉ ቅባት ወደኛ የሚደርሰው ከዚህ በኋላ ጌታ ሆይ ግን ሲጨንቀኝ አይገድም። ምንም case ላይ ሁኑ። ዙሪያችሁን የፈለገ የሚያስጨንቅ ነገር ይኑር፣ እርሱ ተጨንቋልና ማለት ያለባችሁ አንተ ለኔ ተጨንቀሃል። ሲጨንቀኝ አይገድህምን? ወደ እናንተ አያመጣውም። ተጨንቀሃል ካላችሁት ግን እኔ ከተጨነቅኩማ በፍጹም እዛ ውስጥ አይኖርም ይላል። እውቅና ከሰጠነው ተጨንቆልን እንደነበረ እውቅና መስጠት ስንጀምር እርሱ መጥቶ ያለ እናንተ አይገባችሁም ብሎ ያወጣናል። አትጨነቅልኝም እንደማለት ነው። ስለዚህ ከዚህ በኋላ ወሬያችሁ ሁሉ ምንድነው? ከምንድነው መጀመር ያለበት ነው?
በመገረፍ ቁስል ስለፈወስከው እናመሰግንሃለን። የእግዚአብሔር ቅባት የሚያልፈው የመስቀሉን ቃል ተከትሎ ነው። መንፈስ ቅዱስ የሚሰራው ክርስቶስ ሰርቶ የጨረሰውን ነገር አይቶ ነው። ስለዚህ በየትኛውም ልምምድና ቴክኒክ የእግዚአብሔር ቅባት አይመጣም። እዚህ ጋር በመቆየት ነው የሚመጣው። አሁን ይህንን ከጨረስን በኋላ የሚቀጥለውን አንቀጽ ስታነቡት ምን ይላል? ልክ እዛ ጋር ሲደርስ ነው tense ኡ የሚቀየረው። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ አይደል የሚለው? ከዛ በኋላ ምኑን ያያል ነው የሚለው? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ምን ይላል? ወደድንም ጠላንም ኢየሱስ ዘሩ ይበዛል። በሆኑ ሰዎች እጅ ያለ ጉዳይ አይደለም። በቃ it's a must። እየሰማችሁ ነው። ወንጌል እኮ በቃ እንዴት ነው Middle East የሚገባው? Believe me፣ ዘሩን ያያል፣ Middle East ንም ይወርሳል። ይሄ እኔና እናንተ ሲመስለን የሚሆን አይደለም። ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ guaranteed የሆነ result አለው። ማንም ሰው የማይገለብጠው መለኮታዊ decree ነው። ዘሩን ምን ይላል? ከዛስ እድሜው ይረዝማል። እሺ ቆይ ቆይ ቆይ፣ ቅድም እኮ ከሕያዋን ምድር እንደተወገደ አይደል የሚለው? ከወገኖቹ ከትውልዱ ያለ እድሜው እንደሞተ ነው የሚለው እኮ። ያለ እድሜው ምን አለ ነው የሚለው? ሞተ። በስንት ዓመቱ? ሰው በማይሞትበት እድሜ እኮ ነው የሞተው። 33 ዓመት ተኩል እኮ ማለት እኮ ተቀጠፈ ነው የሚባለው አይደለ እንዴ? እንደዛ የተቀጠፈ ሰውዬ እዚህ ጋርስ እድሜው eternity ይሆናል። በሌላ አነጋገር ትውልድ ሁሉ የእርሱ እድሜ ይሆናል። 21ኛው ክፍለ ዘመን ኢየሱስን አይከብደውም። እየሰማችሁ ነው። ከዚህ በኋላ በቃ ወንጌልን የማይሰማ ትውልድ፣ በጣም logic ኡ የበዛ፣ reasoning ኡ የበዛ፣ believe me፣ የኮምፒውተርም የምንም ኤጅ ኢየሱስን አያሸንፈውም። ዘሩን ምን ይላል? ይረዝማል። ጳውሎስ ገብቶ የሚሰብኩትን ወንጌል የሚቃወም አይደለም የሚለው፣ አይደለ እንደ የሚለው? በሀገሩ የነበረ ጠንቋይ፣ በሀገሩ ይኸውላችሁ city በቃ እንደ የነበረን ጠንቋይ እኮ ጳውሎስ እንዲህ ነው ያለው። ምን በል እውር ብርሃንን ከለከለው አይደለም የሚለው? በሌላ አነጋገር ይኸውላችሁ ጳውሎስ ቆይ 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 እንዲህ አይነት ጠንቋይ አለ ብሎ እኮ ማመልከቻ ለ church አልጻፈም። They know that Jesus የጨረሰውን ስራ ስለገባቸው የትም ከተማ ገብተው አለቆች ናቸው። ለዚህ ነው ሲጽፉ እንደዚህ ያሉ፣ ሁልጊዜ ድል በመንሳቱ ለሚያዞረን። You see፣ የኛ feeling ላይ አይደለም አለ ጉዳዩ። ድል በመንሳቱ ለሚያዞረን በስፍራ ሁሉ ደግሞ አይደለም የሚለው? ሁልጊዜ ሁልጊዜ እኮ ነው የሚለው፣ የእውቀቱን ሽታ በእኛ ለሚገልጥ። Hello፣ እኛ ሀገር ግን አፍሪካ ውስጥ ግን ምን አይነት ወንጌል እንደገባ አላውቅም። የከተማዋን ጠንቋይ ነው የበለጠ የምንሰብከው። በቃ እዚህ ከተማ ላይ አለ አንድ የሆነ አሰራር አለ። አሰራሩ ይታየኛል። እኔ ይታያችሁ፣ እኔ ከዛ አሰራር ይልቅ የተሰራ ስራ የለም ወይ? የተሰራው ነገር የቀንና የሌሊት ንግግሩ ደም ውስጥ የገባ ህዝብ መነሳት አለበት። እስካሁን ያስነበብኳችሁ እቺ 53ኛ ምዕራፍ በስነ ስርዓት መጠቀም ብንጀምር ነገር ትቀይራለች። ቀላል መስላችሁ ነው የሚያወራው ነገር? መጽሐፍ ቅዱስ እኮ ጻድቅ የሚናገረውን ነገር ይበላዋል አይደል የሚለው? ስለዚህ የምትበሉት ምናችሁን ነው? በሽታዬ ካልክ አይደለ? ችግሬ፣ ድህነቴ፣ አግኝታችሁ ማርና ወተቴ እኮ ነው የቀረ። አግኝታችሁኛል? ጭንቀቴ እዛ ጋር ስንደርስ የምንለው አሁንም እየሆነ ነው፣ ወደፊትም ይሆናል። አግኝታችሁኛል? እሱ ጋር አዋጃችን present continuous ይሆናል፣ future ም የሆነ ነገር ይሆናል። ከዛ ውጭ ግን ከላይ ያሉት ያነበብናቸው ነገሮች ሁሉ ምንድን ናቸው? ጭንቀት፣ በሽታ፣ ፍርሃት፣ አግኝታችሁኛል? ኃጢአት፣ እነዚህ ነገሮች ሁሉ they are past። በመለኮት አቆጣጠር they are past። በመለኮት አቆጣጠር ሰው። ስለዚህ እኛ የማንን ገደል ማሚቱ እንሁን ነው? የስሜታችን፣ የአካባቢያችን? መስቀሉን ሊታይበት በሚገባው መልክ ማየት ነው። ከዛ በኋላ የእግዚአብሔር መንፈስ መጎናጸፊያን መካፈል እንጀምራለን። እግዚአብሔር ሆይ በመገለጥ የሆነ በትክክል ማስተዋል ውስጥ እንድንገባ መንፈሳዊ አእምሮና ጥበብ በኢየሱስ ስም ለቤተ ክርስቲያን እዚህ ቤት ላለነው ሁሉ ይብዛ። እዚህ ቤት እግዚአብሔር ሆይ ይህን እውነት ከሰሙስ የሚጎድሉ የሚደክሙ፣ እግዚአብሔር ወደ ኋላ የሚሉ፣ ስሜታቸውን የሚያወሩ፣ ሁኔታቸውን የሚሰብኩ፣ ለሰው ብለው ንግግራቸውን የሚቀይሩ እንዳይኖሩ በጌታ በኢየሱስ ስም። ግራ የሚያጋባም ቢመስል፣ ከወዳጆችም ጋር የሚያለያይ ቢሆንም፣ ከስጋ ለባሾችም ጋር እግዚአብሔር የሚያቀያይም ቢሆንም፣ የምንለው ልንለው የሚገባን መስቀል ላይ ያለቀውን ነው። እግዚአብሔርም የተማሩትን አንደበቶች ሰጥቶኛል፣ በማለዳም ደግሞ ጆሮዎቼን ያነቃቃል፣ ድምፁንም ያሰማኛል። እኔም ደግሞ ሰማው ነበር፣ እታዘዝም ነበር፣ እልከኛም አልነበርኩም እንዳለ ኢየሱስ። እልከኝነት ከመካከላችን እግዚአብሔር ሆይ እንዲነቀል፣ የምትለውን ብቻ እንድንሰማ የተማሩ አንደበቶች በኢየሱስ ስም ይብዙልን። ስለ ማንም ሰው ብለን፣ ስለ ጓደኞችም ብለን፣ ስለ ጎረቤቶችም ብለን ሰነፍ እንደሚናገር፣ በልቡም እግዚአብሔር የለም እንደሚል፣ በስንፍናውም እንደሚጠመድ፣ በአንደበቱም እንደሚስት፣ በጌታ በኢየሱስ ስም ከኛ መካከል የሚስት በልቡም የሚዋሽ እንዳይኖር፣ ንግግሩ የተቀየረ፣ ወሬው የተቀየረ፣ አባባሉ የተቀየረ፣ በጌታ በኢየሱስ ስም ማለት ያለበትን ነገር ሁሉ ጠንቅቆ የሚያውቅ ሕዝብ ይብዛልን። እግዚአብሔር ሆይ አዋጃችንን ሊያስቀይሩ የሚመጡ ነገሮች ሁሉ ከዚህ በኋላ ከአካባቢያችን ወደ ኋላቸው እንዲወድቁ፣ ነገር ግን ነፍሳቸውን ሊያጠፉ ወደ ኋላ ከሚሉት ሳይሆን ሊያድኑ ከሚያምኑት ነን እንደሚል፣ እግዚአብሔር ሆይ በእምነት case ማፈግፈግ በዚህ ቤት እንዳይኖር፣ በአዋጁ እንዲጸና፣ በእይታው እንዲጸና፣ ወደፊት በመግፋቱ እንዲጸና፣ ከስሜቱ ይልቅ ቃልህን እንዲያምን፣ እግዚአብሔር ከሁኔታ ይልቅ ያንተን እውነተኛ የሆነ ምስክርነት እንዲያምን በጌታ በኢየሱስ ክርስቶስ ስም ልዩ ጸጋ ይምጣ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበር። በመንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። አሜን። እሺ፣ ከዛ የሚቀጥሉትን በኋላ እናነባለን። ግን በመንፈስ ቅዱስ ምን ሆኖ ነበር? ተረድቶ ነበረ። ይሄ ሰው ትንቢታዊ ሰው ነው። ቤተ ክርስቲያን በእግዚአብሔር ቃል ውስጥ የሚለውን ነገር አሁንም ትንሽ ትንሽ እንጨምርበታለን። በመንፈስም ወዴት ወጣ አይደለም የሚለው። አሁን ይህንን ሰውዬ ተመልከቱ። ማን ነበረበት ይላል? በሱ ላይ መንፈስ ቅዱስ ነበረ። ከዛስ መንፈስ ቅዱስ ምን አለው? የተቀባውን ሳታይ አትሞትም አለው። ከዛስ በመንፈስ ወዴት ወጣ? ትንቢታዊ ነው ሲጀመር ጀምሮ እስኪያልቅ። ማለት ትንቢታዊ የሚለው ቃል በመንፈስ የሚመራ ሰው ነው። አግኝታችሁኛል? ስለዚህ በመንፈስ ቅዱስ ምሪት ውስጥና በትንቢት መንፈስ ውስጥ ስለነበረ የእግዚአብሔርን ጉብኝት ይጠባበቅ ነበረ። ይኸውላችሁ ስሙኝ፣ በደንብ ስሙኝ። ከ revival እና ከጉብኝት በፊት የሚመጣው የትንቢት መንፈስ ነው። አጠገባችሁ ያለውን ሰው ንገሩት፣ የትንቢት መንፈስ ይቀድማል። እሱ የትንቢት መንፈስ ከመጣ revival ይመጣል፣ ጉብኝት ይመጣል ማለት ነው። አሜን። ኢየሱስ ይመጣል የሚባለው ትንቢት ቀድሟል አልቀደመም? ከመምጣቱ በፊት እነሆ ድንግል ትጸንሳለች ወንድ ልጅም ስንት መቶ ዓመት በፊት? 750 ዓመት በፊት የትንቢት መንፈስ ተለቆ ነው ዋናው የትንቢቱ አካል የመጣው። ስለዚህ በመንፈስ ሆነን የምንተነብያቸው ትንቢቶች ሁሉ አካሉን ያመጡታል። ምን ማለት መሰላችሁ? እዚህ ቤት የተጸነሱ ነገሮች ሁሉ ይታያሉ። ለብዙ ሰዎች የትንቢት ኑሮው ትንቢታዊነት ግራ የሚያጋባቸው ትንቢታዊነት የሆነ ነገር አካል እስኪለብስ ድረስ አይጠብቅም። ሳይመጣ ነው የሚናገረው። አጠገባቸው ያለውን ሰው ሳይመጣ ይነገራል በሉት። ሌላ ነገር ልጨምርላችሁ። በጣም የሚገርመው ይሄ ሰው በመንፈስ ተረድቶ ወደ የት ወጣ ይላል። ከዛ በኋላ ወደ መቅደስ ሲወጣ መንፈስ ቅዱስ ከሱ ጋር ስለነበረ እንጂ ሌላ ሰው የሚያልፈውን ልጅ እሱ ምን አለው? አወቀው። ለምን ሲባል ምንም በፍጹም ዓይን ውስጥ የማይገባ ልጅ በመንፈስ ብቻ ሊታይ የሚታወቅ ሊታወቅ የሚችል ልጅ ነው። ስለዚህ ብዙ ሰዎች እኮ ሲያልፉ ማናቸውም ኢየሱስ ጋር አልቆሙም። አንድ ሰው ነው የቆመው። በምን የሚሆን ምንም ትንሽ ቢሆን በመንፈስ ያለ ሰው የሚመጣውን እችን የምታህል መዳፍ ደመና ያያል። እየሰማችሁ ነው። ኤልያስ ለሰውየው ብላቴናውን ውጣና ተመልከት ሲለው ምንም የለም አይደል ያለው። አይውላችሁ። ከዛ በኋላ 7 ጊዜ ሲያመላልሰው ምን አለ? ምንም የለም። ሰባተኛው ላይ በጣም አድካሚ እኮ ነው። 6 ጊዜ ምን አለው ነው የሚለው። አሁን ተመልከቱ፣ መጽሐፉ ሲናገር አንዴ ላከው፣ ሲመጣ እንዲህ አለ፣ ምንም የለም። ይኸውላችሁ የሌለን ነገር ሪፖርት ለማድረግ ጊዜ አይፈጅም። አስተውላችኋል? አየና ወጥቶ ምንም የለም ብሎ መጣ አይደለ? ከዛ ግን ይላል ኤልያስም ራሱን በጉልበቱ መካከል አድርጎ ጸለየ ይላል። ምን ማለት ነው? እንዲህ ብሎ ተነሳ አይደለም። የሚቀጥለውንም ነገር ለመላክ ማልዷል። አግኝታችሁኛል? በዕብራይስጥ ባህል ኤልያስም ነው የሚለው መጽሐፍ ቅዱሳችሁን ሄዳችሁ ብታነቡት አንደኛ ነገሥት ላይ ኤልያስም በእግሮቹ መካከል ራሱን አድርጎ በመሬት ተደፍቶ ጸለየ ሲል የተጠቀመው ቃል ምን እንደሆነ ታውቃላችሁ? ሴት ልጅ ልትወልድ ምጥ ሲደርስባት ድሮ አዋላጆች ሴትን ልጅ በምጥ ጊዜ የሚቀበሏት በዛ posture ሆና ነበር የምትወልደው ምጥ እንዲቀል። በነገራችን ላይ አሁን የአሁኑ የ21ኛው ክፍለ ዘመን ሳይንስ ደርሶበት በጣም የቀለለ አወላለድ እንደዛ ነው ብለዋል። እየሰማችሁ ነው? ተንበርክኮ መውለድ ነው የሚቀለው ለምጥ። ያን ጊዜ ኤልያስን መጽሐፍ ቅዱስ የሚለው ሊመጣ ያለውን ነገር አምጦ ነው የሚወልደው። አጠገባቸው ያለውን ሰው ተዘምሮ ብቻ አይወለድም በሉት። ተዘሎም አይወለድም። አሁን ይኸውላችሁ ጋጋጋጋጋ የሚያደርጉት ነገር እየጨመሩብን ነው። ስለዚህ ተዘጋጁ። ዘለንም አንወልደውም። አግኝታችሁኛል? በቃ የሆነ የሆነ ነገርም ብለን አንወልደውም። በእውነት ነው የምላችሁ ጊዜ ለጌታ ሳንሰጥ፣ ሳንጸልይ፣ ሳናነብ፣ ከመንፈስ ቅዱስ ጋር ቁም ነገር ያለው ህይወት ሳንይዝ አይወለድም። Revival አይመጣም። እና በቃ የሆነ ቦታ ላይ ተሰብስበን እንዲህ አይነት ፕሮግራም ስላደረግን አይመጣም። ይሄ information የምንለዋወጥበት ነው። Life style ኣችን እሱን የሚጠብቅ መሆን አለበት እንደ ስምዖን። እና ኤልያስም እየጠበቀ ስለዚህ ተንበርክኮ አምጦ ጸልዮ እንደገና ምን አለው ይላል፣ ሂድና ይልኝ አለው። ከዛ ልጁ እንደለመደው እየሮጠ ሄደና አንዴ አይቶ ምንም የለም ብሎ ተመለሰ። ለወሬ ጊዜ አይፈጅም በሉት እስቲ አጠገባቸው ወሬኞች በሉት። እንደውም ቆይ ሪፖርተሮች ጊዜ አይፈጁም። ምን ማለት መሰላችሁ? መጥተው አንድ ቀን ያዩና አሁንም እንዲሁ እየጮሁ ነው ብለው ነው የሚሄዱት። መጥተው ያዩአችሁና አሁንም ይመጣል ይላሉ እንጂ ምንም ነገር የለም ብለው ነው የሚሄዱት። ወላጆች ግን እንዲህ ብለው አይሄዱም። ተንበርክከው ይደፋሉ፣ እስኪመጣ ይጠብቃሉ። 7 ጊዜ ይሄን ካደረገ በኋላ በሰባተኛው ምን ሆነ ይላል? የእጅ መዳፍ የምታህል ደመና ይበቃል በሉት እስቲ። ይኸው በትንቢት ዓለም እጅ የምታህል ደመና ለሀገር ይበቃል። በትንቢት ዓለም ሚጢጢ ልጅ ለዓለም ይበቃል። አያችሁ፣ ስምዖን በትንቢት ዓለም ነው የሚያየው። በትንቢታዊ ዓለም እችን የሚያህል ሕፃን ልጅ ይዘው ሲመጡ ያውም ከድሃ ቤተሰብ፣ በጣም የሚገርማችሁ በቂ የሆነ እንኳን መስዋዕት መሰዋት ስለማይችሉ ቤተሰቡ ይዘው የመጡት ሁለት እርግብ ነው። ለምን ያለው ጠቦቱን ይዞ ይመጣል፣ የሌለው ስንት? ሁለት እርግብ። ስለዚህ ሲመጡ ራሱ ሰው ሊያየው የሚችል አይደለም። ከነሱ ቤት የወጣው ግን የዓለም ነው። ማን አወቀው? የጸለየ በመንፈስ የከረመ። እችን የምታህል መዳፍ የምታህል ደመና በመንፈስ የከረመ ሰው ለዓለም revival ተነስቷል ይላል። አግኝታችሁኛል? ትንቢታዊነት ይቀድማል ማለት ነው። የዚህ ሰውዬ ብቻ አይደለም። ለምን እንደሆነ ሉቃስ አላውቅም። ሌላ ሁለተኛ ሰው ጨምሮልናል። አይታችሁታል። አብራው ከሱ ጋር ሌላ prophetic የሆነ መንፈስ ያላት prophetic የሆነ spirit የነበራት ሴት ነበረች። ታስታውሳላችሁ? እዚሁ ምዕራፍ ላይ ማን የምትባል ከአሴር ወገንም የምትሆን ቁጥር 36 ከአሴርም ወገን የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት አጠገባቸው ያለውን ሰው እኛ ሳንሆን አይቀርም በሉ። ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረችና ባሏ ሞተ። እርሷም 84 ዓመት ያህል መበለት ሆና ያለ ባል በጣም አርጅታ ነበር። ከዛስ come on በጾምና በምን በጸሎት ሌሊትና ቀን እያገለገለች ከመቅደስ አትለይም ነበረ። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ምን ትል ነበር? ሌላ ደግሞ prophetic የሆነች ሴት ነበረች። 84 ዓመት revival የጠበቀች። አጠገባችሁ ያለውን ሰው 84 ዓመት በሉ። We're talking ኢየሱስ በቅርብ ስለሚመጣ እኛን እንደዛ እንደማያስጠብቀን ተስፋ አደርጋለሁ። 84 ዓመት ይቆያል ብዬ አላስብም። ጌታ ራሱ ሲመጣ አይደለም የሚልከው revival፣ ራሱ ጌታ ሲመጣ ያን ያህል አይቆይም ካሁን በኋላ። ስለዚህ ግን ተመልከቱ፣ እንዲህ የሚጠብቁ ነበሩ። መጠባበቅና በመንፈስ የሆነ አቋም ያለው ህይወት መያዝ ነው ትንቢታዊነት። Hello፣ እስቲ አጠገባችሁ ያለውን ሰው እየገባህ ነው ወይ በሉት። ለመሆኑ እስቲ እንደዚህ ብላችሁ እዚህ church የሚወራው ነገር ግን ይገባሃል ወይ በሉት። አሁን እሱ መነጋገር አለብን። አሜን አሜን። ቆይ ተነጋገር ውስጥ እዚህ church የሚወራው ነገር ይገባሃል ወይ? ቁም ነገር ምን እያወራን እንደሆነ፣ ምን እያዘጋጀን እንደሆነ፣ እሑድ እሑድ መተን የምንነጋገረው ነገር ለምን እንደሆነ ገብቶሃል ወይ በሉት። ቁም ነገር ነው የምላችሁ፣ በደንብ ስሙኝ፣ እየሰማችሁኝ ነው። ለማለፊያ የምትመጡ ሰዎች ካላችሁ እሺ ያሳልፋችኋል። ግን ቁም ነገር እናውራ። እዚህ ቤት የምናወራው ወሬ የሆነ አይነት ሰዎችን ለማሳለፊያ አይደለም። Really ሊመጣ ያለ ነገር እንዳለ እናውቃለን። የሚመጣው ነገር እግዚአብሔር ሞገስ ቢሰጠንና የዛ ነገር ተካፋይ ብንሆን ብለን ከ normal ዜግነት አሳልፎ እግዚአብሔር በምድር ላይ ተጽዕኖ የሚያመጡ ሰዎች ቢያደርገን እንጂ ለመኖር ለመኖርማ ምንም እኮ በቃ ምንም እየኖራችሁ ነው። እዚህ የምትመጡት ግን አንድ ነገር እንድትጠብቁ ነው። ከሰው መካከል የተለየ ነገር ሊያደርጋችሁ የሚችል የእግዚአብሔር ጉብኝትን እንድትጠብቁ ነው። አሜን። ስለዚህ አጠገባችሁ ያለውን ሰው ይሄ የትንቢት መንፈስ ያገኝህ በሉት። አሜን። ሐና ላይ የነበረው፣ ስምዖን ላይ የነበረው ነገር ያገኘን። አሜን። እሱን ነገር እንነጋገራለን። ለምን ዛሬ የሐዋርያትና የነቢያት መንፈስ የሚለው ነገር የሆነ ነገር ውስጤ እየመጣ ስለሆነ ተዘጋጁ።
አሜን።
ማለት የሆነ ምትሃት ይሆናል አይደለም እያልኩ ያለሁት፣ መረዳቱን ነው እኔ የምሰጠው። ከዛ በኋላ መጸለዩ እናንተ ጋር ነው፣ መጾሙም ለእናንተ ነው፣ ቃል ማንበብም ለእናንተ ነው። እሺ፣ በጣም ቆንጆ። እዚሁ ሉቃስ ላይ እንድትቀጥሉልኝ እፈልጋለሁ። ሉቃስ ምዕራፍ 11 ላይ አውጡልኝና ቤተ ክርስቲያን በእግዚአብሔር ቃል ውስጥ የሚለውን ነገር አሁንም ትንሽ ትንሽ እንጨምርበታለን፣ ግን ከምን ጋር እንደምናያይዘው ላሳያችሁ። ሉቃስ 11ን አውጡና በእጃችሁ ትይዙልኝና እሱን ክፍል ያዙትና ኤፌሶን ምዕራፍ 2 ላይ አውጡልኝ። አንድ ላይ የምናየው ነገር ስላለ ነው። ኤፌሶን ምዕራፍ 2ን ይዛችኋል። ሉቃስ ወንጌል ምዕራፍ ስንት? 11ን ይዛችኋል አደለ? ቁጥር 20 ላይ አንድ ላይ እንድናነበው ፈልጋለሁ። ኤፌሶን መጽሐፍ ምዕራፍ 2 ቁጥር 20። ከዚህ በፊት ይህንን ክፍል እንደሰጠኋችሁ አውቃለሁ። በእግዚአብሔር ቃል ቤተክርስቲያን ስትታይ ከሚለው አኳያ ቤተክርስቲያንን ለመተርጎም ካደረግናቸው አንዳንድ ጥረቶች ውስጥ አግኝተናል አይደል? ታስታውሱታላችሁ ይህን ቃል ምንድን ነው የሚለው? በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ታንጻችኋል አይደል የሚለው። የማዕዘኑም ራስ ድንጋይ ማን ነው? ክርስቶስ ኢየሱስ ነው። ህንፃም ሁሉ በእርሱ እየተጋጠመ አይደል በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ይላል። ስለዚህ በምን መሰረት ላይ ታነጻችኋል ነው የሚለው? በሐዋርያትና በነቢያት መሰረት ላይ። ሰሞኑን በተለይ ትላንት ከትላንትና ወዲያ አንድ የሆነ ነገር እያሰብኩ ስለነበረ ነው ወደዚህ ይሄንን ክፍል እያሰብኩኝ የዛሬውንም ትምህርት ሳስብ የማስባቸው ነገሮች እዚህ ጋር ስለተገናኙልኝ ነው ይሄንን ክፍልና ያንን ለማገናኘት የፈለግኩት። እዚህ ጋር ያነበብነውን ክፍል እንያዝና በአይምሯችን ሉቃስ 11 ላይ ስታወጡ ደግሞ እንደዚህ የሚል ቃል ታገኛላችሁ። ከቁጥር 45 እናንብበው። ከአንቀጽ ሙሉ ማንበብ ስላለብን ከቁጥር 45 ምን ይላል? ከሕግ አዋቂዎችም አንዱ መልሶ መምህር ሆይ ይህንን ማለትህ እኛን ደግሞ መስደብህ ነውን? አለው። እርሱም እንዲህ አለ፣ እናንተ ደግሞ ሕግ አዋቂዎች አስቸጋሪ ሸክም ለሰዎች ስለምታሸክሙ ራሳችሁም በአንዲት ጣታችሁ እንኳን ሸክሙን ስለማትነኩ ወዮላችሁ። አባቶቻችሁ የገደሏቸውን የነቢያትን መቃብር ምን ስለምትሉ ስለምትሰሩ። የማንን መቃብር እስቲ በሉት? የማንን መቃብር ምን ትላላችሁ አለ። ስለምትሰሩ ወዮላችሁ። እንግዲህ ለአባቶቻችሁ ስራ ምን ትላላችሁ? ትመሰክራላችሁ፣ ትስማማላችሁ። እነርሱንም ገድለዋቸዋልና እናንተም መቃብራቸውን ትሰራላችሁ አይደል ያለው? ከዛ ቁጥር 49 ምን ይላል? ስለዚህ ደግሞ የእግዚአብሔር ጥበብ እንዲህ አለች፣ ወደ እነርሱ ነቢያትንና ሐዋርያትን እልካለሁ፣ ከእነርሱም ይገድላሉ ያሳድዱማል። ዓለም ከተፈጠረ ጀምሮ የፈሰሰው የነቢያት ሁሉ ደም ከአቤል ደም ጀምሮ በመሠዊያውና በቤተ መቅደስ መካከል እስከ ጠፋው እስከ ዘካርያስ ደም ድረስ ከዚህ ትውልድ እንዲፈለግ አዎን እላችኋለሁ ከዚህ ትውልድ ይፈለጋል። ለምንድን ነው ኢየሱስ ነቢያትንና ሐዋርያትን አንድ ላይ ያደረገው? ዓለም ከተፈጠረ ጊዜ ጀምሮ በእግዚአብሔር አጀንዳ ውስጥ የማይለያዩ duo የምንላቸው ወይም ደግሞ አንድ ላይ ልታፋቷቸው የማትችሉ ጸጋና አገልግሎቶች ናቸው። ምንና ምን? የሐዋርያትና የነቢያት። ለዚህ ነው አሁን ኢየሱስ ሲናገር ወደ እነርሱ የእግዚአብሔር ጥበብ እንዲህ አለች፣ ወደ እነርሱ ምንና ምንን? ነቢያትንና ሐዋርያትን ምን እላለሁ? እልካለሁ። አሁን እንድትመለከቱ እፈልጋለሁ። ነቢያትና ሐዋርያት የሚለው ሐሳብ በአዲስ ኪዳን በክርስቶስ ኢየሱስ አካል በቤተ ክርስቲያን የተገለጠ የአገልግሎት ጥሪም ቢሆን እንደ ኢየሱስ ንግግር ግን ከዓለም ፍጥረት ጀምሮ የነበረ የእግዚአብሔር አጀንዳ ነው። ስለዚህ መጽሐፉ ይሻር ዘንድ ምን አይሉ አይችልምና በእግዚአብሔር እይታና በእግዚአብሔር አጀንዳ ውስጥ ያለ የእግዚአብሔር የስራ ምሳሌ ሊከበር ይገባዋል ማለት ነው። አሁን በደንብ እንድታዩ ትፈልጋለሁ። የሐዋርያትና የነቢያትን መላክ ሲናገር እንደዚህ ይላል። ከእነርሱም ሐዋርያትና ነቢያትን እልካለሁ፣ ከእነርሱም ይገድላሉ፣ አንዳንዶችን ያሳድዳሉ። የፈሰሰው የነቢያት ሁሉ ደም ከመቼ ጀምሮ? እሺ ከማ ጀምሮ ነው ታዲያ ይሄ? ስለዚህ አቤል ነብይ ነበር። ከዓለም ፍጥረት ጀምሮ ከፈሰሰው ከአቤል ደም ጀምሮ እስከ ዘካርያስ በአንድ ወቅት ላይ ኢሳይያስ ከሞተ በኋላ፣ ነብዩ ኢሳይያስ ከሞተ በኋላ የነበረ ኢሳይያስ mentor ያደረገው ወይም ያሳደገው ነብይ ዘካርያስን ንጉሱ እስካስገደለበት ቀን ድረስ፣ በወቅቱ አንድ የሆነ ንጉስ ነበረ፣ ስሙ አሁን አላስታውሰው። እሱ እስካስገደለበት ጊዜ ድረስ የነቢያትን ደም ምን እያሉ ነበር? እያፈሰሱ ነበረ። ግን ነቢያት አገልግሎቱ የተጀመረው መቼ ነው? ከዓለም ፍጥረት ጀምሮ። አሁን ኢየሱስ ሲናገር ከዓለም ፍጥረት ጀምሮ ነቢያትንና ሐዋርያትን ወደ እነርሱ ምን እላለሁ? እልካለሁ። ስለዚህ ይሄ ሁለት አገልግሎት ከመቼ ጀምሮ የነበረ ነው ማለት ነው? የሆነ church ሲጀመርም አይደለም የተጀመረው። እኔ በጣም ሳስብ ግን የገረመኝ ለምንድን ነው ኢየሱስ ራሱ እነዚህን ሁለት አገልግሎቶች ነጥሎ ያወጣው? ሊያበላልጥ ፈልጎ ምናምን ነገር ፉክክር ውስጥ ሊያስገባ አይደለም። ግን ሌሎቹ አገልግሎቶች ሊሰሩት የማይችሉትን ስራ እነዚህ ሁለት አገልግሎቶች ብቻ የሚሰሩት ስራ አለ። አሁን ሁላችሁም ልብ እንድትሉ እፈልጋለሁ። የነቢያትና የሐዋርያትን መንፈስ ስንጠራ የምንጠራው ምን እንደሆነ እንዲገባችሁ እፈልጋለሁ። በዚህ ነገር እግዚአብሔር ሰዎችን በመካከላችን ሊያስነሳ ከሆነ ምን እንደሚያስነሳም እንድታውቁ እፈልጋለሁ። ቤተ ክርስቲያን ደግሞ ያለ እነዚህ ሁለት አገልግሎቶች ቤተ ክርስቲያን መሆን እንደማትችልም እንድታውቁ እፈልጋለሁ። ቤተ ክርስቲያን ትክክለኛ ማደሪያ መሆን የምትችለው እነዚህ ሁለት አገልግሎቶች ስፍራቸውን ሲይዙ ነው። ይሄ የእግዚአብሔር አጀንዳ ነው። የእግዚአብሔር አጀንዳ ስለሆነ አሁን የምናገረው በኢየሱስ መንፈስ ግን እናገራለሁ። ራሱ ኢየሱስ ክርስቶስ እንደዚህ አይነትን ትምህርት ሲጀምር ነቢያትንና ሐዋርያትን ወደ እነርሱ ምን እላለሁ? እልካለሁ ማለት ኢየሱስ በፍጹም ነጥሎ ልኳቸው አያውቅም። አንድ ላይ እንዲሰሩ ነው። የአንድ ቤተ ክርስቲያን ውበት መታየት የሚጀምረው እነዚህ ሁለት አገልግሎቶች መገለጥ ሲጀምሩ ነው። ስለዚህ ልንጸልይ ይገባናል። ምንና ምን እንዲገለጡ? እነዚህ ጸጋዎች church ውስጥ መገለጥ አለባቸው። ታዲያ ኤፌሶን ምዕራፍ 2 ላይ ምንድን ነው ያነበብነው? በሐዋርያትና በነቢያት ምን ላይ መሰረት ላይ ምን ብላችኋል? ታንጻችኋል። ስለዚህ ትክክለኛዋ ቤተክርስቲያን የምትጀምረው ሐዋርያትና ነቢያቶች ቦታቸውን ሲይዙ ነው። እስከዛ ጊዜ ድረስ ያለችዋ ቤተክርስቲያን ምንድናት ካላችሁ እየሰማችን ያለ blueprint የተሰራች ህንፃ ናት። ምክንያቱም ትክክለኛው መሰረት የቱ ጋር ነው ያለው? ሐዋርያትና ነቢያት ጋር። ግን ሲጀመር በዚህ አይነት ሁኔታ የጀመራት ክርስቶስ ስለነበረ የመጀመሪያዋ ቤተክርስቲያን በዚህ ነው የተጀመረችው። የመጀመሪያዋ ቤተክርስቲያን እንዴት እንደተጀመረች ሁላችሁም ታውቁታላችሁ። ሐዋርያት ሥራ ምዕራፍ 2 አይደል? ሐዋርያት ሥራ ምዕራፍ 2 ላይ ስትመለከቱ መንፈስ ቅዱስ የወረደው በማን ላይ ነው? Hello፣ 120ዎቹ ላይ ነው የወረደው። ወንዶች ነበሩ፣ ሴቶች ነበሩ። ከእነርሱ መካከል 12ቱ ስንት ምንድን ነበሩ? ሐዋርያቶች ነበሩ። እነዛ 12 ሐዋርያቶች የማ ሐዋርያት ነው የሚባሉት?
የበጉ ሐዋርያት ነው የሚባሉት። ራሱ ክርስቶስ ምን ያላቸው ናቸው? የመረጣቸው ናቸው። ከዛ በኋላ ግን መንፈስ ቅዱስ ደግሞ ለዩልኝ ያላቸው የሉ? እነማ? ባርናባስንና ጳውሎስን አደለ? ለጠራኋቸው ስራ ምን በሉልኝ አለ? ለዩልኝ ብሎ ሐዋርያ ያደረገ። አሁን እንድትመለከቱ እፈልጋለሁ። የአንጾኪያ ቤተክርስቲያን ምዕራፍ 11 ላይ ስትጀመር እንዴት እንደተጀመረች ሐዋርያት ስራ ላይ ስታነቡ እንዲህ ነው የሚለው። በእስጢፋኖስም በተደረገው ስደት ምክንያት ብዙዎች ከኢየሩሳሌም ተሰደዱ፣ ወደ ተለያዩ ከተማዎችም ሄዱ። የሄዱትም ደቀ መዝሙሮች ለግሪክ ሰዎች በአንጾኪያ ምን አሉ ይላል? ወንጌልን ሰበኩ። ቸርቿ የተጀመረችው በማን ነው? አስተውላችኋል? በ normal ደቀ መዝሙሮች ነው። ስደት ውስጥ በነበሩ ሰዎች ነው። ግን እነዛ ስደት ውስጥ የነበሩ ሰዎች ስደተኛ ሆነው ራሳቸውን አይተው አያውቁም። ስደትም አሳዷቸው ከከተማ ሲወጡ ተላኪዎች ናቸው። Hello፣ የትላንቱ መንፈስ ማለት ነው። ዮሴፍ ለባርነት እግዚአብሔር በፊታችሁ ሰውን የፈለገ አይነት ነገር ያጋጥማችሁ በህይወታችሁ የጌታ ነገር ከገባችሁ ትላካላችሁ እንጂ አትሰደዱ። ዛሬ ከስራ ብትባረሩና በቃ እዚህ ቦታ ላይ ቪዛችሁ ቢሰረዝ አትሰደዱ። ምን ትላላችሁ? እላካለሁ እንጂ አልሰደድም። እስቲ በሉ። አያችሁ፣ የነቢያትና የሐዋርያት መንፈስ የገባው ሰው ህይወቱን የሚተረጉመው ዙሪያው ባለ ክስተት አይደለም፣ ውስጡ ባለ መንፈስ ነው። ስለዚህ እነዚህ ሰዎች of course ስደት ደርሶባቸዋል። ጓደኛቸው ምን ተብሏል? ተገድሏል። የሚገድለው ሰውዬ ደግሞ እያሳደዳቸው ነው። ማ ይባላል? እሱ እያሳደዳቸው፣ እነሱ ደግሞ ወደ ሌላ ከተማ ሄደው ምን አሉ ይላል? ወንጌልን ሰበኩ። እነማ? ደቀ መዝሙሮች፣ ሐዋርያቶች አይደሉም። ይኸውላችሁ ሐዋርያና ደቀ መዝሙር ይለያያል። ደቀ መዝሙር ማለት ተማሪ ነው፣ የክርስቶስ ተከታይ ነው። ሐዋርያ ማለት በመንፈስ ቅዱስ ተቀብቶ ለተለየ ስራ የተለየ ነው። ስለዚህ ሐዋርያትና ደቀ መዝሙሮች ይለያያል። ግራ እንዳይገባችሁ ላስተካክልላችሁ። ኢየሱስ 12ቱን ሲጠራ ምንድን ናቸው? ደቀ መዝሙር። ሲልካቸውስ ሐዋርያ። እዚህ ጋር እናስተካክለው። ሐዋርያ ማለት ምን ማለት ነው? ሐዋርያዊስ ማለት የተልእኮ መንፈስ ያለው አማኝ ማለት ነው። ሁላችንም ሐዋርያ አንሆንም። ሁላችንም ግን ሐዋርያዊ መሆን እንችላለን። ለምን መሰላችሁ? ሐዋርያዊ ማለት ምን ማለት ነው? የተልእኮ መንፈስ ይኸውላችሁ፣ በ normal ኑሮ የማይቀጥል ማለት ነው። በሄደበት ቦታ ምን አለኝ የሚል ተልእኮ አለኝ የሚል፣ መስሪያ ቤትም ሲገባ በምን የሚገባ? በተልእኮ። ከሰው ጋርም ሲገናኝ በምን? በተልእኮ። ሰርግስ ሲጠራ በተልእኮ፣ ድግስ እስከገባ በተልእኮ። ያ እንደዛ አይነት መንፈስ ውስጥ ከገባችሁ የምን መንፈስ ነው? የሐዋርያት መንፈስ፣ የሐዋርያዊ መንፈስ ይባላል። ምን አላችሁ ማለት ነው? ተልእኮ አላችሁ። እሺ በቃ የሆነ ሁኔታ አልተመቸምና ሀገር ቀይሩ ስትባሉ ተልእኮ ነው። እዚህ ትሰሩ ነበርና ካታር ያለ ቦታ ላይ ግቡ ብትባሉ ምንድን ነው? ተልእኮ ነው። ተልእኮ ውስጡ የሚጮህበት ሰው ሐዋርያዊ ነው። አብራችሁ ናችሁ። ስለዚህ አሁን እነዚህ ሰዎች በምን ውስጥ ነበሩ? ምዕራፍ 2 ላይ ሐዋርያት ስራ መንፈስ ቅዱስ ወረደና ኃይለኛ እንቅስቃሴ ተጀመረ። በኢየሩሳሌም በጣም ብዙ ሰዎች አመኑ፣ ዳኑ። ሲድኑ ማለት ነው የዳኑትን ሁሉ በጌታ ትምህርት ያስተምሯቸው የነበሩት እነማን ናቸው? ሐዋርያቶች ናቸው። ስለዚህ የተካፈሉት የማንን ጸጋ ነው? ስለዚህ የሐዋርያትን ጸጋ ደግሞ ሲካፈሉ ሐዋርያነት ጸጋው ምንድን ነው የሚያደርገው? ተልእኮ ያለው ነው የሚያደርገው። አግኝታችሁኛል? ስለዚህ አሁን አጠገባችን ሐዋርያዊ ከሆነን ምን መኖር አለበት? ስለዚህ church መጀመር አለባችሁ ማለት ነው እየወጣችሁ። ስለዚህ ያ መንፈስ ከመጣ አቡዳቢ ትጀምራላችሁ፣ አጅማን ትጀምራላችሁ። አግኝታችሁኛል? አጠገባችሁ እጀምራለሁ በሉ። አንቀየምም። በመንፈስ ይወላችሁ በተልእኮ ውጡ። ግን ያ መንፈስ መምጣት አለ። የምን መንፈስ? የተልእኮ መንፈስ። ስለዚህ የተልእኮ መንፈስ ነበረባቸውና ሲማሩ ቆዩ። ያንን መንፈስ ሲካፈሉ ቆዩና ሲካፈሉ ቆዩና መጨረሻ ምን መጣ? ስደት መጣ። ምዕራፍ 7 ላይ ሄዳችሁ ስትመለከቱ እስጢፋኖስ ወንጌልን ወጥቶ ሰበከ። ድንቅና ተአምር ማድረግ ጀመሩ። በጣም በኃይለኛ ሁኔታ የእግዚአብሔር ነገር ሲገለጥ ተበሳጩና ምን አሉት? ገደሉት። ሲገሉት በእርሱ የተነሳ ምን ሆነ ነው የሚለው? ስደት ሆነ። ምዕራፍ 8 ላይ ሄዳችሁ ደግሞ ስትመለከቱ እስጢፋኖስ ፊልጶስም ወዴት ወረደ ይላል? ወደ ሰማርያ። እንዴት ወረደ? ማን ነገረው? ይኸውላችሁ የነበረበት ቤተ ክርስቲያን ውስጥ ያለ ነገር ትምህርቱ በመንፈስ ተመርተህ ሂድ እንጂ፣ እየሰማችሁ ነው። በመንፈስ ተመርተህ ውጣ እንጂ የሆነ ወረቀት እስኪጻፍ ጠብቅ አይልም። አግኝታችሁኛል? ስለዚህ አሁን ፊልጶስ ሲሄድ የወሰደው ማን ነው? ወደ ሰማርያ መንፈስ ቅዱስ። ስራ የሰራው በማን ኃይል ነው?
ከዛ በኋላ የሰራውን ስራ እኮ ይሄን ሰርቻለሁ ብሎ በመልእክት ወዴት ነው የላከው? ወደ ኢየሩሳሌም ኑና እርዱኝ፣ ሰው ላኩልኝ። ሐዋርያው ጴጥሮስንና ዮሐንስን ላኩለት አይደል የሚለው? ግን ሲሄድ በምን ሄደ? ለምን እንደዛ ሆነ ካላችሁኝ የተልእኮ መንፈስ ውስጣቸው አለ። እጅ ጭነውባቸው ጸልየውባቸው ነበረ። እነዚህ ሰዎች ስንት ናቸው? ምዕራፍ 6 ላይ ዲያቆናት ምረጡ ተባለ። ዲያቆናት ተመረጡና ሰባት ሰዎች አመጡ። ሰባቱም ሰዎች ላይ ሐዋርያት እጃቸውን ጫኑባቸው። ከዛ በኋላ አይደል የሚለው ማገልገል ጀመሩ። የሚቀጥለው ምዕራፍ ላይ ማን ወጥቶ ሰበከ? እስጢፋኖስ ድንቅና ተአምር እያደረገ በአደባባይ አይደለ መገለጥ ጀመረ። ከተማ ሲያናውጥ ተገደለ። እንደገና አብሮት ደግሞ የተጸለየለት ፊልጶስስ ምን ሆነ? ወደ ሰማሪያ ሄደ። ሰማሪያ ከተማ ሙሉ ግልብጥ ብሎ ወደ ጌታ እንዲመጣ አደረገ። ድንቅና ተአምር መሆን ጀመረ። ብዙዎች ሽባዎች ይፈወሱ ነበር። የተለያየ ነገር ሆነ። ከዛ በኋላ መንፈስ ቅዱስ ደግሞ ፊልጶስን ወዴት ወሰደው? ወደ ኢትዮጵያዊ ጃንደረባ ተጠጋና ሂድና አገልግል አለው። አገልግሎ ሲጨርስ ወዴት ወሰደው? አቤት አቤት፣ ነጠቀውና ወዴት ወሰደው ነው የሚለው። ይኸውላችሁ ከአንድ ሰፈር ወዴት ሰፈር ወሰደው? መጽሐፍ ቅዱስን ያነበበ አጠገባቸው አንቺ ታነቢያለሽ ወይ በሏት። እሺ እንዲህ ላምጣ። ሐዋርያት ሥራ ምዕራፍ 2 ማወረደ እሷን ታውቀተ። ምዕራፍ 3 ምን ተደረገ? ጴጥሮስ ከ11ዱ ጋር ቆሞ ሰበከና ሰዎች ዳኑ። ከዳኑ በኋላ የዳኑ ሰዎች ከዳኑ በኋላ ምዕራፍ 2 ምዕራፍ 3 ላይ ማን ተፈወሰ? እሺ በዚህ እንኳን ላስታውሳችሁ፣ እኔ ምንም ነገር የለኝም ያለኝን ተነሳለው። ምዕራፍ 3 አይደለ እንዴ? አይደለ እንዴ? ምዕራፍ 4ስ ምን ሆነ? ስላደረጉት ነገር ሸንጎ ፊት ቀረቡ፣ ገርፈውም አስወጧቸው። ከዛ በኋላ ተሰብስቦ መጸለይ ጀመሩ አይደለ? በቅዱስ ብላቴና ድንቅና ተአምር ስታደርግ በፍጹም ግልጽነት እንድንናገር እርዳን ብለው ጸለዩ። ቤቱ ተናወጠ፣ መንፈስ ቅዱስ ወረደባቸው። ከዛ ወጥቶ እንደገና ማገልገል ጀመሩ አይደለ እንዴ? ከዛ በኋላ ይሄ አገልግሎት ሲቀጥል ምዕራፍ 5 ላይ አገልግሎቱ ቀጠለ። እንደዚህ የሚል ታገኛላችሁ። ጴጥሮስም ባለፈ ጊዜ በጥላው ላይ በሽተኞች ሊያስቀምጡ ይፈልጉ ነበረ። የተቀመጡትም ሁሉ ምን ሆኑ? ምን ማለት ነው? Church መጥተው ነው የተፈወሱት። የት? በቃ ከተማ ሁሉ መሄድ ጀመሩ ማለት ነው። ምዕራፍ 6 ላይ ከተደረገው ስራ የተነሳ ከመስፋፋቱ የተነሳ አገልግሎት የተጉላሉ ሰዎች complain አደረጉ ይላል። Complain ሲያደርጉ ሰው እንምረጥ ተባለና ዲያቆናት ተሾሙ። ዲያቆናት ከተሾሙ በኋላ እጅ ተጫነባቸውና በዲያቆናት ላይ መንፈስ ወረደባቸው። ምዕራፍ 7 ላይ ከዲያቆናት አንደኛው ምን ሆነ? ወንጌል ሰባኪ ሆኖ ድንቅና ታምር አድርጎ ተገደለ። ከዛ ምዕራፍ 8 ላይ አንደኛው ዲያቆን ምን ሆነ? ወደ ሰማርያ ወርዶ ለመጀመሪያ ጊዜ ሂዱ ለፍጥረት ሁሉ መጀመሪያ በየት? በኢየሩሳሌም፣ ከዛስ በይሁዳ፣ ከዛስ በሰማርያ። ሐዋርያቶች ያልሰሩትን ጀመረ። ወዴት? ወደ ሰማርያ። ከዛ ሰማርያ ላይ ደግሞ revival ተነሳ አይደለ እንዴ? ከዛ revival ከተነሳ በኋላ ስደቱ እየበረታ ሲሄድ ምዕራፍ 8 ላይ እንደዛ ከሆነ በኋላ ምዕራፍ 9 ላይ አሳዳጁ ሊያሳድዳቸው ሲሄድ አይደለ እንዴ? ደማስቆ መንገድ ላይ ማን አገኘው? ኢየሱስ ክርስቶስ አገኘውና ሳኦልን ምን አደረገው? ጳውሎስ አደረገውና የራሱ አደረገው። ምዕራፍ 10 ላይ ሄዳችሁ ስትመለከቱ ጴጥሮስን ደግሞ ወዴት ላከው? ወደ ቆርኔሌዎስ ቤት ላከውና ወደ አሕዛብ ወንጌል እንዲደርስ ተደረገ። ምዕራፍ 11 ላይ በስደት ምክንያት ወጥተው የነበሩ አንጾኪያ ሲሄዱ ወንጌል ሰበኩ። እነማ? ደቀ መዝሙሮች፣ just የ church ምዕመናን፣ የ church ምዕመናን ያልኳችሁ፣ የ church ምዕመናን ሲሄዱ ወንጌል ሰበኩ። ከዛ church ጀመሩ ነው አይደል የሚለው? Church ከጀመሩ በኋላ ግን መጽሐፍ ሲናገር በዚያችም በአንጾኪያ ቤተክርስቲያን ይላል ምዕራፍ 13 ላይ መምህራንና ምኖች ነበሩ ይላል፣ ነቢያቶች ነበሩ። ሲጾሙና ሲጸልዩ ጌታን ሲያመልኩ ነበር ይልና የጌታን መንፈስ ይላል ለጠራኋቸው ስራ ሐዋርያት አድርጋችሁ ምን በሉልኛል ለዩልኝ። ማለት ያ ሁሉ ጥሩ ነገር እየሆነ church ውስጥ እግዚአብሔር አልረካም። ማን ስለሌለ? ሐዋርያት። አጠገባቸው ያለውን ሰው ሐዋርያት እስኪመጡ ጌታ አይረካም በሉት። በቃ እግዚአብሔር ፈለገው ከመጀመሪያ ጀምሮ እንዲህ ነው ይላል። ከመጀመሪያ ዓለም ከተፈጠረበት ጊዜ ጀምሮ ነቢያትንና ሐዋርያትን እልካለሁ። የእግዚአብሔር አጀንዳ የሚገለጠው በዚህ መልክ ስለሆነ፣ ለምን ሲባል የቤተ ክርስቲያን መሰረት የሚታነጸው በማን ነው? በእነሱ ነው። እና መሰረት የሌላት ቤተ ክርስቲያን ማደግ ትችላለች ወይ? አትችልም። ስለዚህ እነዚህ ጸጋዎች የግድ ያስፈልጋሉ ማለት ነው። ግን እነዚህ ጸጋዎች ለሰው ሁሉ ናቸው ወይ ካላችሁ ጸጋዎቹ ለሰው ሁሉ አይደሉም። ኤፌሶን መጽሐፍ ምዕራፍ 4 ላይ አንዳንዶችን ምን አደረገ? ሐዋርያትን፣ አንዳንዶችንስ ነቢያት፣ አንዳንዶችን ወንጌል ሰባኪ፣ አንዳንዶችን አስተማሪና እረኛ አደረገ። ስንቶችን?
አንዳንዶችን አይደለ? ስለዚህ አጠገባቸው ያለውን ሰው ሁላችንም ሐዋርያ አንሆንም በሉት። ሁላችንም ደግሞ ነቢያት አንሆንም፣ ወንጌላውያንም አንሆንም በሉት። ሁላችንም አስተማሪ አንሆንም፣ ሁላችንም ደግሞ እረኛ አንሆንም። ግን ሁላችንም ሐዋርያ መሆን እንችላለን። ሐዋርያዊ ነው ያልኩት። ሁላችንም ምን መሆን እንችላለን? ሁላችንም ምን መሆን እንችላለን? እንደገና ትንቢታዊ መሆን እንችላለን። ነቢያዊ ማለት ነው። ሁላችንም ደግሞ ገብቷችኋል አይደል? አስተማሪያዊ መሆን እንችላለን። እርስ በርስ የእግዚአብሔርን ነገር መማማር እንችላለን። ሁላችንም እረኝነት ያለውን መንፈስ መካፈል እንችላለን። ሁላችንም ወንጌል ሰባኪ መሆን እንችላለን። የነዚህ አምስት አገልግሎቶች ዋና ስራቸው ቤተክርስቲያን ቅዱሳኖች ሁሉ ምን እንዲሆኑ ነው? የዚህ ጸጋ ተካፋይ እንዲሆኑ የየጸጋቸውን ማለት ነው። አግኝታችሁኛል? እስቲ እንደዚህ ላድርግላችሁ። እስቲ ሽቶ ይዞ የመጣ ቦርሳ ውስጥ አይጠፋም። Victoria Secret ነው። አሁን ይሄንን ስነፋው ምንድን ነው የሚሸታችሁ? የ Victoria Secret fragrance ነው የሚሸታችሁ። አልገባችሁም? አያችሁ፣ ሽቶ እንዳምራችሁ ሽታው ይለያያል። ስለዚህ ይሄን የተቀባ የማን ነው? ግን እነሱን እኮ አልሆነም። እነሱ እነሱን ሸተተ እንጂ። ገብቷችኋል? እስቲ ኧረ ሌላ ሽቶ ያለ ይኸውላችሁ፣ የዚህን ሽቶ አምራቾች እና የዚህን ሽቶ አምራቾች ብታነጋግሯቸው የተለያየ ንጥረ ነገር ነው የሚጠቀሙት አይደለ እንዴ? ይኸውላችሁ ይሄን የተቀባ ወይም ይሄንን የተቀባ የ company ውን ማለት ነው፣ የ company ውን ሽታ ወይም ደግሞ ግኝት ተቀብቷል እንጂ የ company ው ባለቤት አይደለም። ትሆናለህ? አይኮንም እኮ። ሽቷቸውን ስትቀቡ የተቀባው ሽቶ ይሄ ነው፣ የተቀባሽው ሽቶ ይሄ ነው። የምትሸችው እነሱ እነሱን ነው እንጂ ግን ሐዋርያዊ ስትሆኑ ሐዋርያት ሐዋርያት ትሸታላችሁ እንጂ ሐዋርያ ገብታችኋል። ከነቢይ ጋር ስትቀመጡ ምን ምን ትሸታላችሁ? ግን ነቢይ። ስለዚህ ይኸውላችሁ ከነቢይ ጋር መዋል ስትጀምሩ በቀላሉ ድምፅ መስማት ትጀምራላችሁ። በቀላሉ ራእይ ማየት ትጀምራላችሁ። በቀላሉ ትንቢት መናገር ትጀምራላችሁ። ከዛ በኋላ በቃ ነቢይ ነኝ ብላችሁ title ብታሰሩ ካርዳችሁን እንቀደዋለን። እሱ አይደለም ትምህርቱ። የነሱ ጸጋ ምን ትሆናላችሁ? ተካፋይ ትሆናል። ሐዋርያት እስከሆኑ የጸጋቸው እነሱ እነሱን ትሸታላችሁ ማለት ነው። ከነሱ ጸጋ ትካፈሉና የሆነ ሂድ የሚል መንፈስ፣ ሂድ ሂድ የሚል መንፈስ፣ መሰረት መሰረት መስራት የሚል መንፈስ የሆነ ነገር ያስገባባቸዋል። ወንጌላዊ ሲመጣ ሰው ካልዳነ መኖር አይቻልም የሚል መንፈስ ያመጣና ማውስጥ ይከታል። አስተማሪ ሲመጣ በእውቀትና በትምህርት እንድንበለጽግ ያደርገናል፣ አዋቂ ያደርገናል። የእረኝነት ጸጋ ያለው አገልግሎት ሲመጣ ለሰው ሁሉ እንክብካቤ ያሳይ እንሆናለን። ስለዚህ አሁን imagine ቤተ ክርስቲያን በእግዚአብሔር ዓይን ማናት ሲባል እነዚህን አንድ ላይ የያዘችው ናት። እነዚህን ሁሉ ግን አንድ ላይ ለማያያዝ እንዴት ነው የምናደርገው የሚለው ነው በጣም ከባድ ጥያቄ። ወደ እነዚህ ወደ ሁለቱ ላመጣላችሁ ስለፈለግኩ ነው። እስቲ ሁላችሁም ደብተራችሁን አንሱልኝ። ቆይ ደብተር ወይም መጽሐፍ ቅዱሳችሁን ትንሽ ከበድ ያለ። ሲያስተምሩን እንደዚህ ብሎ ነግረውናል። Master Life ላይ ያሉት ስለ አምስት ጣት ምን ብሎ ነበር የነገሩን? አይ እሱ detail ኡ አዎ፣ ግን እስቲ በዚህች ጣት በአንዷ ጣት ያዙት ይቻላል? Okay እሺ። እነዚህን የያዛችሁትን መጽሐፍ ቅዱስ ለመያዝ ወሳኙ የቱ ነው? አውራ ጣታችሁ ነው። Do you know that? ወሳኙ የቱ ነው? አውራ ጣቱ። የትኛውንም ነገር ለመያዝ በጣም ወሳኙ አውራ ጣታችሁ ነው። እሺ ይሄንን አንድ በኋላ እናየዋለን። እስቲ እጆቻችሁ እንደዚህ አድርጉ። Okay እስቲ ቦክስ ለመላክ ለቦክስ እጃችሁን አዘጋጁት። ሁሉም ሰው አንድ ሁለት ሶስት። እሺ okay። ሁላችሁም እንዲህ ብላችሁ እጃችሁን አራቱንም እጃችሁን ጠቅልሎ የያዘው የቱ እንደሆነ ጣታችሁን እየሰማችሁ ነው። ያለ ሐዋርያት ሌሎቹ አራቱ አገልግሎቶች perfect ሆኖ መስራት አይችሉም። ሐዋርያቶች ማለት ለሌሎቹ ለነቢያት፣ ለአስተማሪዎች፣ ለወንጌል ሰባኪዎችና ለእረኞች ማለት ነው አቅማቸውና ከለላቸው ናቸው። ለዚህ ነው ኢየሱስ ክርስቶስ ሁሉን ነገር ጨርሶ ሲሄድ ምን ሰጥቶ ነው ሄደው?
ነቢያትን አልሰጠም፣ ሐዋርያትን ብቻ ነው ሰጥቶ ሄደው ሌላው እናንተ ትሰሩታላችሁ ብሎ ማለት ነው። ለቤተ ክርስቲያን ትክክለኛነት የመጀመሪያ የሚያስፈልጋት ጸጋ የሐዋርያት ጸጋ ነው። አብራችሁ ናችሁ። እሱ ካለ ሌሎቹ መለምለም ይችላሉ። እሱ ከሌለ ግን እንዴት እንደሚሆን ላሳያችሁ። እጃችሁ እንደገና ዘርጉት። ዘረጋችሁት? አሁን አውራ ጣታችሁን ሳትጠቀሙ ማለት ነው። በተቻላችሁ መጠን በዚችኛዋ ጣታችሁ ማለት ነው። እየሰማችሁ ነው? እቺን ማለት ነው። እቺ ሶስቱንም ጣት በአንድ ላይ እንድትነካ አድርጓት። እቺን ሌላ እጅ እንዳትጠቀሙ። አግኝታችሁኛል? ይኸውላችሁ በሐዋርያት በዚህ ግን ይኸውላችሁ ማዘዝ ትችላለህ። Even ለመታዘዝ አይደል? እሺ አንዴ እቺን እንዲያዟት፣ እቺን ያዛችኋት። እቺን እስቲ እቺን ማለት ነው። ገብቷችኋል? እስቲ ሌሎቹን እንደፈለገች እንድትነካ አድርጓት። አይ አውራ ጣት እንዳትጠቀሙ። ለምን እንደዚህ እንደምል ነገራችሁ። ይኸውላችሁ normally በታሪክ ማለት ነው በእግዚአብሔር አሰራር ውስጥ ቤተ ክርስቲያን ሙሉ እንድትሆን እግዚአብሔር ሲያደርግ መጀመሪያ ለ church መስጠት የፈለገው ሐዋርያትንና ነቢያትን። ስለዚህ በእግዚአብሔር እይታ church ማናት እያልን አይደል የምናወራው? በእግዚአብሔር እይታ የምትታወቀዋ ቤተ ክርስቲያን ሐዋርያትና ነቢያትን የምታስተናግድ church ናት። አብራችሁ ናችሁ። ስለዚህ አሁን አጠገባችሁ ያለውን ሰው እንደዚህ በሉት፣ ሐዋርያትና ነቢያት የሌሉበት church በሉት። Church ለመሆን እየተሰራ ያለ ነው። በሌላ አነጋገር ቤተ ክርስቲያንን ቤተ ክርስቲያን የሚያደርገው አጥቢያ ቤተ ክርስቲያንን የቤተ ክርስቲያን ዲኤንኤ እንዲኖረው የሚያደርገው ማንና ማን ሲኖሩት ነው? ሐዋርያትና ነቢያት። አሁን እያወራው ያለሁት ስለ ግለሰቦች ብቻ እንዳይመስላችሁ። ግለሰቦቹ የጸጋው ገላጮች እንጂ ግለሰቦቹ ከጸጋው አይበልጡም። አብራችሁ ናችሁ። እሺ እንደዚህ ላሳያችሁ አንድ ነገር እንደገና ቀጥዬ ከዛ በኋላ ወደ ኢየሱስ ወደ ሉቃስ ተመልሼ እጨርሳለሁ። ስለዚህ በሐዋርያትና በነቢያት መሰረት ላይ ታንጻችኋል ሲል የጀመራችሁ ጳውሎስ ነው፣ የጀመራችሁ ፒተር ነው፣ የጀመራችሁ ዮሐንስ ነው። እኔ ጀማሪ ነኝ አይደለም። ጀማሪም መስራችም የላትም church። ጀማሪዋም መስራቿም ክርስቶስ ነው። ስለዚህ አሁን ምንድነው እየተወራ ያለው ከተባለ የጀማሪና የአስጀማሪ ጉዳይ ሳይሆን በዛ አገልግሎት ውስጥ ያለውን ጸጋ ተጠቅማችኋል ማለት ነው። ስለዚህ አሁን ኢየሱስ ሲናገር እንደዚህ አለ፣ ነቢያትንና ሐዋርያትን ከመጀመሪያ ጀምሮ ወደ እናንተ ምን እላለሁ? እልካለሁ አይደል ያለው? እልካለሁ። ስለዚህ ስንት ነብይ መጥቶ ሄዷል፣ ስንት ሐዋርያ መጥቶ ሄዷል። አሁን የእግዚአብሔር አጀንዳ የተላኩትን ነቢያቶች ስም ማስታወስ አይደለም፣ የነቢያትን ቢሮ መቀበልና አለመቀበል ነው። አገልግሎቱን ማክበርና አለማክበር ነው። ከዛ እንደገና ሐዋርያቶችም ብዙ እልፍ ሐዋርያቶች ተልከው ሊሆን ይችላል። ኢየሱስ ሕዝቡን እየኮነነ ያለው ስንት ሐዋርያ እንደገደሉ አይደለም። ምኑን ነው እምቢ ያላችሁት? ቢሮውን፣ አገልግሎቱን ወክለውት የቆሙለትን ነገር እምቢ ብላችኋል አለ። ስለዚህ እንደዚህ አለ፣ እናንተ የአባቶቻችሁ ስራ ደጋፊ እንደሆናችሁ በዚህ ታሳያላችሁ። እነሱ የገደሏቸውን ምን መቃብራቸውን ምን ትላላችሁ? እና ሄደው የሚያድሱት የማንን ነው መቃብር ነው? የነቢያቱን መቃብር። የገደሏቸውን ምን ማለት መሰላችሁ? እንደ ሞታችሁ ትቀራላችሁ እንጂ የእናንተን ጸጋ አንቀበለው ማለት ነው። ስለዚህ አሁን ኢየሱስ ሲኮንናቸው እንደዚህ አለ፣ ይሄ ትውልድ እንዳይፈወስ የሆነበት ምክንያት አለ ይሄንን አገልግሎት ምን ስላላለ ነው? ስላልተቀበለ ነው። ይሄንን አገልግሎት እውቅና ከሰጠ ግን ጉብኝቱ ይመጣል። አብራችሁ ናችሁ። አንድ ጊዜ አሁን ሉቃስ ላይ ተመለሱልኝ፣ ምዕራፍ 11 ላይ። በጣም ይኸውላችሁ title ኡ አይደለም እንትና ነብይ ከሌ ሐዋርያ ከሌ አይደለም። እኛ ለካርድ አይደለም የምንሰራው። እየሰማችሁ ነው። እሱ አይደለም። ምክንያቱም ካርድ አይገልጸውም አገልግሎቱን። አገልግሎቱን የሚገልጠው የምትይዙት ካርድ ወይም የምትይዙት የሆነ የ business card ማነው ስም ሲባል no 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 አይደለም። የጸጋው ነገር ነው የሚገለጠው። ለጸጋው ነው ትልቅ ቦታ የምንሰጠው። እንደዚህ ይላል፣ ላስነብባችሁ እንደገና። የእግዚአብሔር ጥበብ እንዲህ አለች። የማ ጥበብ? ምን እስቲ አንብቡት። ነቢያትንና ሐዋርያትን ምን እላለሁ?
እልካለሁ። ከዛስ ከእነርሱ ምን ይላሉ? በጣም ተመልከቱ። የማ ጥበብ ነው የሚናገረው? የእግዚአብሔር ጥበብ እንደዚህ አለ፣ ወደ እነርሱ ምን እልካለሁ አለ? ሐዋርያትንና ነቢያትን እልካለሁ፣ ግን ምን ይላቸዋል? ይገሏቸዋል። የተላከላቸውን ጸጋ ምን ብለዋል? አንቀበልም፣ እውቅና አንሰጥም ስላሉ ጉብኝት ከእነርሱ ራቀ። አብራችሁ ናችሁ። ጉብኝት ከእነርሱ ራቀ። ስለዚህ ኢየሱስ ሲናገር ምን አለ? ከዚህ ትውልድ ይሄ ሁሉ ደም ምን ይላል? ይፈለጋል አለ። ለምን ሲባል ብዙ ነቢያትና ብዙ ሐዋርያት መጥተዋል። አሁን ደግሞ አለ የሐዋርያቱም የነቢያቱም ዋነኛው መጥቷል። እኔንም ምን አትሉ። በሌላ አነጋገር ሐዋርያትና ነቢያትን የተቀበለ church ማን እንደሚቀበል ታውቃላችሁ? ራሱ ክርስቶስን የሚቀበል። አብራችሁ ናችሁ። ስለዚህ የሐዋርያትና የነቢያትን መንፈስ እግዚአብሔር እንዲልክ መጸለይ ስንጀምር እያልን ያለነው የክርስቶስን መንፈስ ነው እየጠራን ያለነው። ዮሐንስ ራእይ ምዕራፍ 19 እሺ ቁጥር 9 ላይ ምን ይላል? ዮሐንስ 19:9 እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞ ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ልሰግድለትም በእግሩ ፊት እርሱም እንዳታደርገው ተጠንቀቅ፣ ከአንተም ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ። ከዛስ እስቲ አንብቡ ጮክ ብላችሁ። ለእግዚአብሔር ስገድ። የኢየሱስ ክርስቶስ ምስክር የምን መንፈስ ነው? የትንቢት መንፈስ ነውና አለ። ይኸውላችሁ ይሄ የትንቢት መንፈስ የሚለው ሐሳብ የማ ምስክር ነው የሚለው። በሌላ አነጋገር የትንቢት መንፈስ ካለ ማን አለ? አብራችሁ ናችሁ። የትንቢት መንፈስ ካለ ማን አለ ማለት ነው። ስለዚህ የትንቢት መንፈስ የማ ምስክር ነው? ወይም ደግሞ የትንቢት መንፈስ ሁሌ የሚያሳየው ማንን ነው? ኢየሱስን። የሚያጎላው ማንን ነው? ከዛ አሁን መልአኩ ምንድን ነው ያለው? እንዳትሰግድ ለማን ስገድ አለው? ለእግዚአብሔር ስገድ አለውና ከዛ ሲናገር እንደዚህ አለ፣ እኔ ከወንድሞች ጋር አይደል የሚለው፣ ከአንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ምንድን ነኝ? ባሪያ ነኝ። እኔንም አለ መልአኩ፣ እኔንም አንተንም ወንድሞችህንም አንድ ያደረገን ምንድን ነው አለ። ከአንተና ከወንድሞች ጋር እግዚአብሔርን የሚያገለግል ምንድን ነኝ? ባሪያ ነኝ። ስለዚህ ስንት ተገኘ ባሪያ? አንተ፣ ወንድሞችህ፣ ከዛስ እኔ። እኛ ሁላችን ምንድን ነን? አገልጋዮች ነን። እኛን ሁላችንን ግን አገልጋዮችና አንድ ያደረገን ምንድን ነው አለው? የትንቢት መንፈስ ነው። ከኔ ጋር ናችሁ? የትንቢቱ መንፈስ ሲመጣ መላእክትም ላይ ሲመጣ ስለማን ነው የሚያወሩት? እኛስ ላይ ከመጣ በቃ የወላችሁ አንድ church የትንቢት መንፈስ እየመጣባት እንደሆነ የምታውቁት ስለማ ብቻ ስታወራል። አጠገባችሁ እየነካካን ነው በሉት። በሌላ አነጋገር የነቢያት መንፈስ ይነማ ጋር ነው የሚሰራው ካላችሁኝ ሁሌ ማንን የሚያጎሉ? ራሳቸውን ብቻ የሚያሳዩ ሰዎች ስማቸውን ነብይ ሊሉ ይችላሉ። ዋነኛው የነቢያት መንፈስ የሚሰራባት church ምልክቷ ነገሯ ሁሉ ወዴት ነው? ወደ ክርስቶስ። አሁን ግን ተመልከቱ፣ ስግደትን ለማን? ለክርስቶስና ለእግዚአብሔር ነው። በፍጹም ለራሷ አትወስድም። ክብር የሚገባው ለማን ነው? ኑሮው በአጠቃላይ ለማ ይሆናል ማለት ነው? ለእግዚአብሔር። ይሄ የትንቢት መንፈስ ሲመጣ የሚያጎላው ማንን ነው አለ? የክርስቶስን መንፈስ ነው። ስለዚህ የሚያወራው ምስክር የሚያደርገው ስለማን ነው? ስለ ክርስቶስ ነው። የሚናገረው ማንን ነው? ስብከቱ ማን ይሆናል? አሁን የወላችሁ የትንቢት መንፈስ እኛ ላይ ሲወርድ ለየሰው ሁሉ እየሄድን መንፈስ ቅዱስ እንደሚመራን ትንቢት ልንናገር እንችላለን። ግን ትንቢት ሁሉ ተጠቅልሎ ወደ ማን የሚወስደው ሰው ነው? Hello፣ በፍጹም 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 ካርድ የሚያስለቅም ካርድ የሚያሰጥ አይነት ከሆነ abuse እየተደረገ ነው። አሁን እዛ ላይ ስላልደረስን ችግር የለውም። ወደፊት እንገባበትና abuse ስናደርግ ምንም ችግር የለም፣ ያኔ እንተራረማለን። ግን ዋናው የትንቢት መንፈስ የማ ምስክር ነው ያለው? የክርስቶስ። መልአኩ ሲናገር እንደዚህ አለ፣ እኛንም እናንተንም ሁሉ አንድ ያደረጉት ወንድሞችን ሁሉ አንድ ያደረገን የምን መንፈስ ነው አለ? የትንቢት መንፈስ። እነሱንም ያንቀሳቀሰ የትንቢት መንፈስ ነው። ተመልከቱ፣ በሰማይ ያሉት እንኳን የሚንቀሳቀሱት በምንድን ነው ማለት?
በትንቢት። ስለዚህ ነቢያትና ሐዋርያት የሚባለው ይሄ ተልእኮ የሚባለው መንፈስና የትንቢት መንፈስ የተጀመረው ምድር ላይ አይደለም፣ ሰማይ ነው። አብራችሁ ናችሁ? ቆይ ማን ይሙት ኢየሱስ ክርስቶስ ሲመጣ ተልእኮ አይደል እንዴ የመጣው? ሐዋርያ ነው መጽሐፍ ቅዱስ። ስለዚህ እኮ ነው የእምነታችን ሐዋርያና ጀማሪ ነው አይደል የሚለው እንዴ? ስለዚህ እርሱ ሐዋርያ የሆነው እኮ ገና ሲመጣ ነው። አሜን። ስለዚህ ኢየሱስ ሐዋርያዊ ነው፣ ሐዋርያም ነው። ስለዚህ እሱ የሚከተላቸው፣ እሱ የገባባቸው ሁሉ ምንድን ናቸው ማለት ነው?